ሌስተር ሲቲ በክሪስታል ፓላስ በሜዳው 2-0 ተሸንፏል። ዦን ፊሊፕ ማቴታና ማርክ ጌሂ ጎሎቹን አስቆጥሯል። ለክሪስታል ፓላስ የሩድ ቫን ኒስተልሮይ ቡድን ስድስተኛ ተከታታይ ሽንፈቱን በሊጉ አስመዝግቧል። ይሄ ውጤት በጣም መጥፎ የሚባል ነው። ሆላንዳዊ አሰልጣኝ ወደ ኃላፊነት ከመጣ በኋላ ማግኘት ከሚገባው 24 ነጥብ አራቱን ብቻ ነው ያሳካውና ለሩድ መጥፎ የሚባለው ጊዜ እንደቀጠለ ይገኛል። ዛሬ ኢፕስዊች ታውን ከብራይተን ኤንድ ሆቭ አልቢዮን፣ ማንቸስተር ዩናይትድ ደግሞ ከሳውዝሃምፕተን ጋር ይገናኛሉ። ከዛሬ ጨዋታዎች ጋር በተገናኘ ዩናይትድ የመስመር አጥቂው ዲዮጎ ዳሎን ግልጋሎት አያገኝም። ምክንያቱ ደግሞ በኤፍኤ ካፕ የሶስተኛ ዙር መርሃ ግብር አርሰናልን ሲገጥሙ በሁለት ቢጫ ካርድ ከሜዳ በመውጣቱ ነው። ከዚያ ባለፈ ግን ጉዳት ላይ ያሉት በርከት ያሉ ተጫዋቾች እንደሌሉ ይቀጥላሉ። ማርከስ ራሽፎርድ ከቡድን ስብስቡ ውጪ ይሆናል ተብሎ ነው የሚጠበቀው። አሰልጣኝ ሩበን አሞሪም ከጨዋታው ቀደም ብለው በሰጡት አስተያየት ከሊቨርፑልና ከአርሰናል ጋር ከነበረው ጨዋታ በበለጠ ስለ ተጫዋቾቻቸው ለመማር የሳውዝሃምፕተንን ግጥሚያ እንደሚጠብቁ ነው የተናገሩት። ከሁለቱ ትልልቅ ቡድኖች ጋር ነጥብ ይዘው ወጥተዋል። ከሊቨርፑል ጋር በፕሪሚየር ሊጉ 2 አቻ፣ በኤፍኤ ካፕ ሶስተኛ ዙር ጨዋታ ደግሞ አርሰናልን በጎዶሎ ተጫዋች ለአንድ ሰዓት እና ከዚያ በላይ ያህል ተጫዋቹ አሸንፈው ወጥተዋል እና ባለፉት ሁለት ጨዋታዎች ማንም ሰው ከኛ ውጤት የጠበቀ አልነበረም። ነገር ግን አሁን ጥሩ እንድንጫወትና እንድናሸንፍ ይጠባበቃሉ። ስለዚህ ዛሬ ስለ ተጫዋቾቼ ብዙ የምማርበት ይሆናል ያለው ሰውየው ወደ ማንቸስተር ዩናይትድ ኃላፊነት ከመጣ በኋላ አራት ጨዋታዎችን ነው በሁሉም ውድድሮች ያሸነፈው። ኦልትራፎርድ ላይ የሊጉ ግርጌ ላይ የተቀመጠውን ክለብ ሲገጥም ተጫዋቾቹ የሚያሳዩት ባህሪ ስለ ተጫዋቾቹ ብዙ እንደሚነግረው ነው ያነሳው። ስለ ማርከስ ራሽፎርድም ቅድም አንስቼዋለሁ። ተጠይቆ ነበረ በቡድን ስብስብ ውስጥ ይሆናል ወይስ አይሆንም የሚለው። ነገ ማሸነፍ ብቻ ነው የምፈልገው፣ ትኩረቴ ጨዋታውን ስለማሸነፍ ነው፣ ለዚህ ጨዋታ የሚሆኑ ተጫዋቾችን እመርጣለሁ ብሏል። ስለ ሃሪ ማጓየር ሲናገር ተጫዋቹ ዳግም መሪ መሆን ችሏል ብሏል። የ21 ዓመቱ የ31 ዓመቱ ተከላካይ በኤሪክ ቴንሃግ አምበልነቱን ተነጥቆ ከቋሚ ተሰላፊነትም ውጪ ሆኖ እንደነበረ ይታወቃል። የሩበን አሞሪም መምጣት ግን ለሃሪ ማጓየር የብቃት መነሳሳት ምክንያት ሆኗል። ይሄ ተጫዋች በወሳኝ የሚባሉ ጨዋታዎች ላይ ጥሩ የሚባል ብቃቱን ሲያስመለክት ነበር። ስለ ሃሪ ማጓየር ሲናገር ሩበን አሞሪም አሁን መልሶ መሪ መሆን እንደሚችል አይቻለሁ፣ ለቡድኑ አስፈላጊ ተጫዋች እንደሆነም እየተሰማው ይገኛል። በራስ መተማመኑም ጨምሯል። በጣም ጥሩ ስራ እየሰራ ነው ያለው ብሎ ገልጿል። ሃሪ ማጓየር 2019 ላይ ነበረ በ80 ሚሊዮን ፓውንድ የዝውውር ዋጋ ከሌስተር ሲቲ ወደ ማንቸስተር ዩናይትድ በኦሌ ጉናር ሶልሸር ፈላጊነት የመጣው። 12 ወራት የማራዘም አማራጭ ያላቸው ማንቸስተር ዩናይትዶች የዚህን ተጫዋች ኮንትራት በክረምቱ እንደሚያበቃ ያውቃሉና የዚያኔ መለያየት ይችላሉ። የማራዘም ደግሞ እድል አላቸው። ትናንትና የነበሩ ውጤቶች በሌሎች ሊጎች ላይ የነበሩትን እንደው ጠቆም ለማድረግ በቡንደስሊጋው 5-0 በሆነ ውጤት ባየር ሙኒክ ሆፍንሃይምን አሸንፏል። መሪነቱን በ4 ነጥብ ከፍ አድርጓል። ኢንተር ሚላን ከቦሎኛ 2 አቻ ተጠናቋል። በኮፓ ዴል ሬይ በስፔን ባርሰሎና ሪያል ቤቲስን ሲያሸንፍ፣ አትሌቲኮ ማድሪድ ደግሞ ኤልቼን በማሸነፍ ወደ ሩብ ፍጻሜ ተቀላቅለዋል። ወደ ዝውውር ዜናዎቻችን መሸጋገር እንችላለን። ሌስተር ሲቲ ከጣሊያኑ ክለብ ፓርማ ወዮ ኩሊባሊ አዘዋውሮ ጨርሷል። በ3 ሚሊዮን ፓውንድ ዋጋ ነው ይህንን ተጫዋች የግላቸው ያደረጉት። የ4 ዓመት ተኩል ኮንትራት ፈርሟል። የተጫዋቹ ዝውውር ትላንትና ከክሪስታል ፓላስ ጋር በነበረ ጨዋታ በሜዳቸው ተዋውቋል። የ25 ዓመቱ ኩሊባሊ በፈረንሳይ ሌ ሃቭሬ ይጫወት ነበረ። ከ4 ዓመት በፊት ነው የጣሊያኑን ክለብ የተቀላቀለው። 6 ወር ኮንትራት በፓርማ ይቀረው ነበረ። የሩድ ቫን ኒስተልሮይን ቡድን ተቀላቅሏል። በግራ እና በቀኝ መስመር ተከላካይነት መጫወት ይችላል። ለጄምስ ጀስቲን እንግዲህ ፈተና የሚሰጠው፣ ፉክክር የሚሰጠው ተጫዋች ይሆናል። 88 ጨዋታ ለፓርማ አድርጓል። አንድ ጎልና 6 ለጎል የሚሆኑ ኳሶችን አቀብሏል። በፓርማ ለሩድ የመጀመሪያ የጥር ዝውውር ፈራሚ ሆኗል። የመስመር አጥቂና የተከላካይ ስፍራ ተጫዋች ማስፈረም እንደሚፈልግ ሩድ ሲናገር ነበረ። ቼልሲ በውሰት ለክሪስታል ፓላስ የሰጡትን የመሀል ተከላካይ ትሬቮ ቻሎባህን ቆይታውን ሳያጠናቅቅ ወደ ቡድኑ እንዲመለስ አድርገውታል። የ1 ዓመት የውሰት ውል ነበረ ፈርመው ክሪስታል ፓላስን የተቀላቀለው ሐምሌ ወር ላይ ነበር። 14 ጨዋታዎችን አድርጓል ለደቡብ ለንደኑ ክለብ። ነገር ግን ቼልሲ የተከላካይ ስፍራ ችግር ገጥሟቸዋል። የኤንዞ ማሬስካ ስብስብ የመሀል ተከላካይ የሆኑት ፎፋናና ቤንዋ ባዲያሺልን በረዥም ጊዜ ጉዳት ምክንያት አጥቷቸዋል። እስከ ውድድር ዓመቱ መጨረሻ ላይሰለፍ ይችላል እየተባለ ነው። አሁን እየተጠቀመ የሚገኘው ኤንዞ ማሬስካ ሊቫይ ኮልዊል እና የ18 ዓመቱን የአካዳሚ ምሩቅ ጆሽ አቼምፖንግን ነው። ስለዚህ የአጥቂ ማነው የተከላካይ ስፍራ ችግራቸውን ለመቅረፍ የቀድሞ ተጫዋቻቸውን ወደ ቤቱ እንዲመለስ አድርገውታል። በፓላስ ቤት 12 የሊግ ጨዋታዎች ላይ ተሰልፎ ነበረ። ትሬቮ ቻሎባ ጥሩ የሚባል ጊዜ ሲያሳልፍ ነበረ። ትናንትና የስንብት መልእክቱን በማህበራዊ ትስስር ገጹ ለፓላስ ደጋፊዎች አስፍሯል። አሁንም ቢሆን የተጫዋቹ የረዥም ጊዜ ቆይታ አልታወቀም። በክረምቱ ይህንን ተጫዋች ይሸጡታል ወይንስ ያቆዩታል አልተረጋገጠም። ትሬቮ ቻሎባህን በሶስት የዝውውር መስኮቶች ለማስወጣት ቼልሲ ሲሞክር ነበረ። ነገር ግን መልሰውታል። ቼልሲ ጋር በተገናኘ ሌላኛው የቼልሲ የውሰት ንብረት የሆነው አርማንዶ ብሮዣ ጉዳት እንደገጠመው አሰልጣኝ ዴቪድ ሞይስ ትናንትና ተናግረዋል። የአጥቂ ስፍራ ተጫዋቹ ብሮዣ ከ10 እስከ 12 ሳምንታት ጊዜ በጉዳት ምክንያት ቡድኑን አያገለግልም፣ ወደ ባለቤት ክለቡ ወደ ቼልሲ ሊመለስ እንደሚችልም ጠቁመዋል። ዴቪድ ሞይስ በኤፍኤ ካፕ የሶስተኛ ዙር ጨዋታ ፒተርቦሮን በገጠሙበት መርሃ ግብር ነበረ ጉዳቱ የገጠመው፣ የቁርጭምጭሚት ጅማት መበጠስ እንደሆነ ሞይስ ተናግረዋል። የ23 ዓመቱ አርማንዶ ብሮዣ ለቼልሲ 26 ጨዋታዎችን አድርጓል። ከአካዳሚ ከወጣ በኋላ ለሳውዝሃምፕተንና ለፉልሃም በውሰት ተሰጥቷል። የአሁኑ የውሰት ቆይታው በኤቨርተን ግን ስኬታማ ሊሆን አልቻለም። ትላንትና የወልቭሱ አሰልጣኝ ቪቶር ፔሬራ ስለ ማሪዮ ለሚና አስተያየት ሲሰጡ ነበረ። ከኒውካስል ጋር 3-0 ከተሸነፉበት መርሃ ግብር በኋላ የቡድኑ አምበል ማሪዮ ለሚና በዚህ ጨዋታ ላይ ከስብስቡ ውጭ ያደረጉበትን ምክንያት ሲያብራሩ የዝውውር ጥያቄ በመጠየቁ ነው፣ ከቡድኑ ለመውጣት ፍላጎት እንዳለው በመናገሩ ነው ብለዋል። ይሄ ተጫዋች ባለፈው የውድድር ዓመት የወልቭስ የዓመቱ ምርጥ ተጫዋች ተብሎ የተመረጠ ነበረ። 31 ዓመቱ ላይ ደርሷል። እሳቸው በሳውዲ አረቢያ ሳሉ ያሰለጥኑት የነበረው ክለብ አልሸባብ የዚህ ተጫዋች ፈላጊ ነውና ተጫዋቹ ይሄ የዝውውር ሂደት ወይንም የዝውውር ፍላጎቱ ስላለ ጨዋታ የማድረግ ተነሳሽነቱ ላይ ችግር ሊፈጥር ስለሚችል ከቡድን ስብስብ ውጭ እንዳደረጉት ነው የተናገሩት። የ31 ዓመቱ ማሪዮ ለሚናን በተመለከተ ወልቭስ እስካሁን ይፋዊ የደረሰው የዝውውር ጥያቄ እንደሌለ ተሰምቷል። ኒውካስል ዩናይትድ ለሎይድ ኬሊ ከፌነርባቼ የቀረበውን የ11 ሚሊዮን ፓውንድ የግዢ ጥያቄ ውድቅ አድርገዋል። የ26 ዓመቱ ተጫዋች ወደ ስብስባቸው እንዲቀላቀል የቱርኩ ክለብ ይፈልጋሉ። ነገር ግን የዝውውር ዋጋ ጨምረው መቅረብ እንዳለባቸውና እንደሌለባቸው ለመወሰን እያጤኑ ነው ተብሏል። ሎይድ ኬሊ በ5 ዓመታት የቦርንመዝ ቆይታው 141 ጨዋታ ያደረገ ነው። ባለፈው ክረምት ነው ከቦርንመዝ ኮንትራቱ ሲያበቃ በነፃ ኒውካስል ዩናይትድን የተቀላቀለው። በዚህ በኒውካስል ቤት የሚሰሩት ኤዲ ሃው 2019 ላይ በቦርንመዝ አሰልጣኝ ሳሉ ከብሪስቶል ሲቲ ያስፈረሙት ነበሩ። ነገር ግን በዚህኛው በኒውካስል ቆይታው ጥሩ የሚባል ጊዜን እያሳለፈ አይደለም። የጨዋታ ጊዜ ውስንነትም እንደዚሁ ገጥሞታል። ቡድኑ ትናንት ወልቭስን በማሸነፍ ከቼልሲ በላይ አራተኛ ደረጃ ላይ ተቀምጧል። ሎይድ ኬሊ በፌነርባቼ እየተፈለገ ይገኛል። ኢፕስዊች ታውን የጀደን ፊለጂንን ዝውውር አጠናቋል። ትናንትና ይፋ አድርጓል። የ22 ዓመቱ ተጫዋች ለአስቶን ቪላ 11 ጨዋታዎችን በፕሪምየር ሊግ ያደረገ ነው። 20 ሚሊዮን ፓውንድ በሚጠጋ የዝውውር ዋጋ ነው ክለቡን የተቀላቀለው። የ4 ዓመት ተኩል ኮንትራት በኢፕስዊች ታውን ፈርሟል። ፊለጂን የቡድኑ ሁለተኛ የጥር የዝውውር መስኮቱ ፈራሚ ነው። ቤን ጎድፍሬ ከአታላንታ በውሰት እንደመጣ ይታወሳል። ፊለጂን የቪላ የአካዳሚ ውጤት ነው። 2021 ላይ ለክለቡ የመጀመሪያ ጨዋታ አድርጓል። ከዚያ በስቶክ ሲቲና በካርዲፍ ሲቲ በውሰት ተሰጥቶ በቻምፒየንሺፕ አሳልፏል። ባለፈው የውድድር ዓመት በሃል ሲቲ ነበረ ሲጫወት የነበረው። በቋሚነት ከተዘዋወረ በኋላ 12 ጎል ማስቆጠር ችሏል። በሃል ሲቲ በቻምፒየንሺፑ ውድድር ላይ የኢፕስዊች የዝውውር ራዳር ውስጥ የገባው የዚያኔ ነው። በክረምቱ ተጫዋቹን ለማስፈረም ከሃል ሲቲ ጋር ተስማምተው፣ ነገር ግን አስቶን ቪላ መልሶ የመግዛት አማራጫቸውን ተጠቅመው ወደ ቡድኑ ቀላቅለውታል።